እንደዚህ አይነት ጥያቄ በአእምሯችሁ ውስጥ ተፈጥሮባችሁ ያውቃል? አንደኛ፣ ለምንድን ነው የተፈጠርኩት? ሁለተኛ፣ የተፈጠርኩበት ዓላማ ወይም life purpose ኤ ምንድን ነው? ሶስተኛ፣ የህይወት ራሱ ትርጉሙ ምንድን ነው የሚሉ ጥያቄዎች አእምሯችሁ ውስጥ ተመላልሶ ያውቃል? ይሄ ጥያቄ በእናንተ ህይወት ላይ happen አድርጎ ከሆነ አንደኛ፣ በየትኛው የእድሜ ክልላችሁ ውስጥ አዘውትሮ ማለት በተደጋጋሚ በአእምሯችሁ ውስጥ መቼ ተመላለሰባችሁ? ሁለተኛ፣ ይህን ጥያቄ መቼ መለሳችሁት? ሶስተኛ፣ ይህን ጥያቄ ለመመለስ ከብዷችኋል ወይስ ይህን ጥያቄ ለመመለስ ቀላል ነበረ? በህይወት የመኖራችሁ ትርጉም የግል ዓላማችሁን ከማሳካት ወይም አእምሮ በማግኘታችሁ ምክንያት ከምታገኙት ደስታ በላይ የእናንተ ከዛሬ ነገን በህይወት መኖር ደግሞ ከቤተሰቦቻችሁ፣ ከስራችሁ እንደዚሁም ዘርፈ ብዙና እጅግ ሰፊ ከሆነው ከህይወት ዓላማችሁ በላይ ነው። እነዚህ ከላይ የዘረዘርኳቸው ስኬታማነትን ሊያጎናጽፉ ይችላሉ። ነገር ግን የህይወት ዓላማን አያሳውቁንም። ለምን ብትሉኝ በህይወታችን ስኬታማ መሆናችን በራሱ የህይወትን ዓላማ እንድናውቅ ላያደርገን ይችላል። ታዲያ እግዚአብሔር እኛን የፈጠረበትን ዓላማ እንዴት ነው የምናውቀው? መቼ ነው የምናውቀው? ብላችሁ አእምሯችሁ ውስጥ ጥያቄ ተፈጥሮ ሊሆን ይችላል። እንግዲህ የተፈጠራችሁበትን ዓላማ ለማወቅ ሁለት ምርጫ አላችሁ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ሰላም ብያለሁ። እንግዲህ ለዚህ የዩቲዩብ ቻናል አዲስ የሆናችሁ ቻናሉ በጎ መዓዛ ነው። እኔ ደግሞ እንዳለፈንታው እባላለሁኝ። በዚህ የዩቲዩብ ቻናል በጎና የሚያነጹ ሀሳቦችን የምናነሳበት discuss የምናደርግበት ቻናል ነው። ስለዚህ አንዳንድ ሀሳቦችን እየተወያየን ራሳችን እናሳድግበታለን። ይጠቅመናል ብላችሁ ካሰባችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ በዛሬ አንድ ለሁላችንም common የሚመስል ጥያቄ፣ አብዛኞቻችን ያልመለስነውን ጥያቄ የሚዳስስ ቪዲዮ ነው። ብትሰሙት እስከ መጨረሻው ትጠቀሙበታላችሁ ብዬ አስባለሁኝ። ከዛ በፊት ወደ topic ኡ ከመሄድ በፊት ለ topic ኡ መነሻ እንዲሆነን እንደዚህ አይነት ጥያቄ በአእምሯችሁ ውስጥ ተፈጥሮባችሁ ያውቃል? አንደኛ፣ ለምንድን ነው የተፈጠርኩት? ሁለተኛ፣ የተፈጠርኩበት ዓላማ ወይም life purpose ኤ ምንድን ነው? ሶስተኛ፣ የህይወት ራሱ ትርጉሙ ምንድን ነው የሚሉ ጥያቄዎች አእምሯችሁ ውስጥ ተመላልሶ ያውቃል? ይሄ ጥያቄ በእናንተ ህይወት ላይ happen አድርጎ ከሆነ አንደኛ፣ በየትኛው የእድሜ ክልላችሁ ውስጥ አዘውትሮ ማለት በተደጋጋሚ በአእምሯችሁ ውስጥ መቼ ተመላለሰባችሁ? ሁለተኛ፣ ይህን ጥያቄ መቼ መለሳችሁት? ሶስተኛ፣ ይህን ጥያቄ ለመመለስ ከብዷችኋል ወይስ ይህን ጥያቄ ለመመለስ ቀላል ነበረ? በመጨረሻም ደግሞ ይሄ ጥያቄ ተመልሶላችሁ ከሆነ እንዴት አድርጋችሁ መልሳችሁት የውስጣችሁን ሰላም አገኛችሁ? እንዴት እንደመለሳችሁት ወይም ደግሞ ይሄ ጥያቄ እንዴት እንደተመለሰላችሁ ወይም ደግሞ ይሄ ጥያቄ እንዲመለስላችሁ የረዳችሁን አጋጣሚ፣ የረዳችሁን መጽሐፍ፣ የረዳችሁን ማንኛውም የህይወት መርህ በ comment box ላይ ብታሳውቁኝ ደስ ይለኛል። ስለዚህ እነዚህ ጥያቄዎች ግን በብዙዎቻችን ዘንድ ያልተመለሰ ተነስቶባችሁ ከሆነ እኔ ሁለት ነገሮችን ልበል። በመጀመሪያ ይህ ጥያቄ የሚነሳበት የእድሜ ክልል ይለያይ ይሆናል እንጂ በሁላችንም ዘንድ መፈጠሩ አይቀርም፣ ግድ ነው። አንዳንዶቹ በጣም overthinker ስለሚሆኑ በህፃንነታቸው ጀምሮ ይሄ ጥያቄ ይነሳባቸዋል። ይሄ ጥያቄ በጣም nag ያደርጋቸዋል እና ለዚህ ጥያቄ መልስ ለማግኘት በመኳተን ውስጥ ብዙ ጊዜያቸውን ያሳልፋሉ። አንዳንዶቹ አስራዎቹ ላይ፣ አንዳንዶቹ ሀያዎቹ ቤት፣ አንዳንዶቹ ሰላሳዎቹ ሲገቡ፣ አንዳንዶቹ 40ም 50ም 60 ዓመትም ሆኗቸው ይሄ ጥያቄ ወደ አእምሯቸው ይመጡና ይህን ጥያቄ ለመመለስ ሲታገሉ እናያለን። ስለዚህ በዚህ ጥያቄ ዙሪያ ሁለት ነገሮችን ማለት እፈልጋለሁ። አንደኛ፣ ይሄ ጥያቄ የእናንተ ብቻ አይደለም። ምን ማለት ነው? የእናንተ ብቻ አይደለም። ይሄ ጥያቄ በሁሉም ሰው አእምሮ ውስጥ የሚመጣ፣ ሁሉም ሰው ሊመልሰው የሚፈልግ ጥያቄ ነው ማለት ነው። ስለዚህ በህይወት የመኖራችሁ ትርጉም የግል ዓላማችሁን ከማሳካት ወይም አእምሮ በማግኘታችሁ ምክንያት ከምታገኙት ደስታ በላይ የእናንተ ከዛሬ ነገን በህይወት መኖር ደግሞ ከቤተሰቦቻችሁ፣ ከስራችሁ እንደዚሁም ዘርፈ ብዙና እጅግ ሰፊ ከሆነው ከህይወት ዓላማችሁ በላይ ነው። ስለዚህ በህይወት የመኖራችሁን ዓላማ ማወቅ ከፈለጋችሁ ደግሞ ሁሉን ነገር መጀመር ያለባችሁ ከእግዚአብሔር ነው። ምክንያቱም እናንተ ወደዚህ ዓለም የመምጣታችሁ ሚስጥር፣ እናንተ እዚህ ምድር ላይ exist ለማድረጋችሁ ትልቁ ሚስጥር ያለው ከእግዚአብሔር ጋር ነውና እናንተም የተፈጠራችሁት ለእግዚአብሔርና ለእርሱ እና ለእርሱ ብቻ። በህይወት የመኖራችንን ዋነኛ ዓላማ ለመረዳት ደግሞ የሰው ልጅ በሺህ የሚቆጠሩ ዓመታትን አሳልፏል። ስለዚህ በሺህ የሚቆጠሩ ዓመታትን የህይወትን ዓላማ ለመረዳት ጥረት ቢያደርግም የሰው ልጅ ለአብዛኞቹ ግን እንቆቅልሽ ሆኖባቸዋል። ለምንድን ነው እንቆቅልሽ የሆነው? የህይወትን ዓላማ ወይም life purpose ን ማወቅ ለብዙዎች እንቆቅልሽ ሆኖ የቀረው፣ የማይታወቅ ሚስጥር።
ሆኖ ሲያባዝነን የሚኖረው ደግሞ ለምንድን ነው ብለን ካሰብን፣ ምክንያቱም የህይወትን ዓላማ ለመረዳት የምናየው ራሳችንና በራሳችን ዙሪያ ያለውን ነገር ብቻ ነው። ስለዚህ ሁሉን ነገር ከራሳችን አንጻር ብቻ ስለምናይ የህይወት ዓላማን ለመረዳት ከብዶናል። ይህ ማለት ምን ማለት ነው? በህይወቴ ምን መሆን ነው የምፈልገው? በህይወቴ ዙሪያስ ምን ምን ነገሮችን ማግኘት ይጠበቅብኛል? የህይወቴ እምነቶችና ግቦችስ ምንድናቸው? የሚሉ ጥያቄዎችን ከራሳችን አንጻር ብቻ ስለምንጠይቅ የህይወት ትርጉሙ እንቆቅልሽ ይሆናል ማለት። ስለዚህ እነዚህን ጥያቄ ከራሳችን አንጻር ብቻ መጠየቅ የህይወታችንን ዓላማ እንድንረዳ አያደርገንም ማለት። ምክንያቱም እግዚአብሔር የፈጠራቸውን ሰዎች መንገድ የሚመራ፣ ህይወታቸውንም የሚቆጣጠር አምላክ ስለሆነ ነው። ይሄ ደግሞ ፍጹም እውነት ነው። ስለዚህ እናንተ ራሳችሁን በራሳችሁ እስካልፈጠራችሁ ድረስ የህይወት ዓላማችሁን ማወቅ አትችሉም ማለት። ስለዚህ የህይወት ዓላማችሁን የሚያውቀው ራሱ ፈጣሪ ነው ማለት። ሁለተኛ፣ አትኩሮታችሁን ሁሉ፣ ትኩረታችሁን ሁሉ በራሳችሁ ላይ ብቻ ስለምታደርጉ የህይወት ዓላማችሁን አትረዱትም ወይም አታውቁትም ማለት። ብዙ ሰዎች እግዚአብሔርን ከራሳቸው አንጻር ብቻ ነው የሚገምቱት። ይሄ ግምት ደግሞ ብዙዎችን ወደ ውድቀት የሚመራ ነው ማለት ነው። ስለዚህ የተፈጠራችሁት ለእግዚአብሔር ነው። ስለዚህ ህይወታችሁን ለእግዚአብሔር ዓላማ ማስፈጸሚያ ማድረግ መቻል አለባችሁ ማለት ነው። ህይወታችንን ከራሳችን አንጻር ብቻ መገመት ወደ ውድቀት ሲመራን፣ ህይወታችንን ግን በእግዚአብሔር አንጻርና በእግዚአብሔር ስንቃኘው ህይወታችን ስኬታማና ነፃ የሆነ ይሆናል ማለት ነው። አይታችሁ ከሆነ ብዙ ራስን የሚያግዙ self helper የሆኑ ወይም ደግሞ ራሳችንን የምናግዝባቸው መጽሐፎች አሉ። እነዛ መጽሐፎች በራሳቸው መጥፎዎች አይደሉም፣ ጥሩ ናቸው። ነገር ግን እነዛ መጽሐፎች የህይወታችን ዓላማ እንድናገኝ አያደርጉንም። ለምሳሌ እነዛ መጽሐፎች ወይም ደግሞ ራሳችንን እንዲያግዙን የምናነባቸው የተለያዩ የሳይኮሎጂ፣ የፍልስፍና መጽሐፎች በጣም ጠንካራዎች እንድንሆን፣ ዓላማ ያለን እንድንሆን፣ motivated እንድንሆን፣ ዲሲፕሊን ያለን ሰዎች እንድንሆን፣ ጎል ያለን፣ ራዕይ ያለን፣ ለስራ ተነሳሽነት ያለን፣ ጠንካራ ሰራተኞች፣ ህልም ያለን ሰዎች እንድንሆን ያደርጋሉ። ነገር ግን የህይወታችን ዓላማ እንድንረዳ አያደርጉም ማለት ነው። እነዚህ ከላይ የዘረዘርኳቸው አይነት መጽሐፎች ምናልባት በምድር ላይ ስኬታማነትን ሊያጎናጽፉ ይችላሉ። ነገር ግን የህይወት ዓላማን አያሳውቁንም። ለምን ብትሉኝ በህይወታችን ስኬታማ መሆናችን በራሱ የህይወትን ዓላማ እንድናውቅ ላያደርገን ይችላል። በህይወታችን ስኬታማ መሆናችን በራሱ የተፈጠርንበትን ዓላማ እንድንስት ምክንያት ሊሆን ስለሚችል ማለት እና ታላቁ መጽሐፍ መጽሐፍ ቅዱስን በምትመለከቱበት ጊዜ አንድ ሰው ራሱንና ማንነቱን የሚያገኘው ራሱን ብቻ በመውደድ አይደለም፣ ራሱን በመስጠት። ስለዚህ ራስን ብቻ መውደድ ጥፋት ነው የሚያመጣው እንጂ የህይወት ግባችሁን፣ የህይወት ዓላማችሁን እንድታውቁ አያደርግም። እንደውም ማንነታችሁን በደንብ እንድትረዱት የሚያደርጉት ምን ካለ ነው? ማንነታችሁን በደንብ የምታውቁት ራሳችሁን አሳልፋችሁ መስጠት ስትችሉ፣ ለሌላ ሰው መኖር ስትጀምሩ ነው። በነገራችን ላይ አሁን ለምሳሌ ራስን መርዳት ራሱ እርዳታ አይደለም ይባላል። አሁን ለምሳሌ አንድ ሰው በራሱ ራሱን መርዳት ቢችል እርዳታ አይደለም። Self help is not help ይባላል። እና ታዲያ እግዚአብሔር እኛን የፈጠረበትን ዓላማ እንዴት ነው የምናውቀው? መቼ ነው የምናውቀው ብላችሁ አእምሯችሁ ውስጥ ጥያቄ ተፈጥሮ ሊሆን ይችላል። እንግዲህ የተፈጠራችሁበትን ዓላማ ለማወቅ ሁለት ምርጫ አላችሁ። አንደኛው ምርጫ የተፈጠራችሁበትን ዓላማ በራሳችሁ መገመት መቻል ነው። ይሄ ግምታችሁ ደግሞ ግምት ብቻ ስለሆነ የህይወት ዓላማችሁን እንድታውቁ አያደርጋችሁም። አንድ ምሳሌ ላንሳላችሁ። የ Northeastern Illinois ዩኒቨርሲቲ የፍልስፍና ፕሮፌሰር የሆነው ዶክተር ሁግ ሙርሃድ በዓለማችን በጣም ታዋቂ የሆኑ ወደ 250 የሆኑ ፈላስፋዎችን፣ ሳይንቲስቶችንና ጸሐፊዎችን እንደዚሁም በጣም ምርጥ የሆኑ ደራሲዎችን፣ የአእምሮ ባለሙያዎችን የህይወትን ትርጉም ምንድን ነው የሚል ጥያቄ ጠይቋቸው ነበረ። እንግዲህ 250 ማለት ነው። ሊቃውንት ናቸው፣ አእምሮ ያላቸው ፈላስፋዎች ናቸው፣ በጣም የአእምሮ ባለሙያዎች ናቸው። እና ከነዚህ መካከል ብዙ ሰዎች መልሰውለታል። የህይወትን ዓላማ ከራሳቸው ግምት አንጻር ጽፈዋል፣ መልሰውለታል። ሌሎቹ ደግሞ ምንም ስለ ህይወት ትርጉም ምንም አይነት ፍንጭ እንደሌላቸው አስቀምጠዋል። ሁለተኛውን ልነግራችሁ ነው። ግምትን ከማስቀመጥ የተሻለና ዋነኛ ምርጫው ደግሞ የእግዚአብሔርን ቃል ማወቅ። የእግዚአብሔርን ቃል ማወቅ የተፈጠራችሁበትን ዓላማ ለመረዳት ሁነኛ መፍትሄ፣ እመኑኝ፣ በጣም ሁነኛ መፍትሄ። ምክንያቱም የእግዚአብሔርን ቃል ማወቅ ደግሞ ምድር ላይ የተፈጠርንበትን ዓላማ እንድናውቅ ስለሚረዳን ማለት ነው። ምሳሌ እናንሳ። አንድ የፈጠራ ባለሙያ የፈጠረው የፈጠራ ውጤት አለ እንበል እና ያን የፈጠራ ውጤት ከዚህ በፊት እናንተ አይታችሁት አታውቁም። አንድ የቴክኖሎጂ ውጤት ነው እንበልና አይታችሁት አታውቁም። እንዴት እንደተሰራም እንዴት እንደሚሰራም አታውቁም። ስለዚህ ስለዛ የቴክኖሎጂ ውጤት ወይም ደግሞ የፈጠራ ውጤት purpose ኡ ወይም ደግሞ ምንድነው purpose ኡ፣ ምንድነው ጥቅሙ፣ ይሄ ነገር ይሄ የተሰራው ለምንድን ነው፣ ለምን ዓላማ ሊውል ነው የተሰራው ብላችሁ ራሳችሁን ብትጠይቁት አታገኙትም መልሱን። ራሱን የተፈጠረውንም ብትጠይቁት አታገኙትም መልሱን። ግዑዝ ነው፣ የተፈጠረ ነገር ነው። ስለዛ ስለተፈጠረ ነገር ዓላማውን ለምን ዓላማ እንደተፈጠረ ለማወቅ አንደኛ ወይ manual ማንበብ አለባችሁ፣ ሁለተኛ ወይ ራሱ ያንን የሰራው innovate ያደረገውን ሰውዬ መጠየቅ አለባችሁ ማለት። ስለዚህ እናንተም የተፈጠራችሁበት ዓላማን ለመረዳት ከፈለጋችሁ የፈጠራችሁን የሰራችሁን ፈጣሪያችሁን መጠየቅ ይገባል ማለት። ይሄ ሁነኛ መፍትሄ ነው አይደል? ስለዚህ ከዚህ የምንረዳው ነገር ምንድን ነው? የተለያዩ የፍልስፍና መጽሐፎችን፣ የሳይኮሎጂ መጽሐፎችን ሰው የጻፋቸውን የተለያዩ መጽሐፎችን በማንበብ ራሳቸውን ፈልገው ለማግኘት፣ የተፈጠሩበትን ዓላማ ለማግኘት፣ የህይወት ትርጉምን ለማግኘት በጣም ይቃትታሉ። ግን በጣም ጭንቀት ውስጥ ይገባሉ። አይታችሁ ከሆነ በጣም psychiatry ሆነው፣ የአእምሮ ህሙማን ባለሙያ ሆነው ራሳቸው የአእምሮ ታማሚ ሆነው ታገኟቸዋላችሁ። ራሳቸው ትክክለኛ፣ በነገራችን ላይ የአእምሮ ጤና በጣም አስፈላጊ ነው። ምን ማለት ነው? አብዛኞቻችን ጤናማ ሊመስለን ይችላል ራሳችን፣ ነገር ግን የአእምሯችን ጤና አንዳንዴ ሊታወክ ይችላል። ሰላም ማጣት ማለት ነው። እና ራሳቸው ሰላም አጥተው መፍትሄ የፈለጉ ሰዎችን ያውቃሉ። Psychiatry ነኝ ወይም ደግሞ የሳይኮሎጂ ባለሙያ ነኝ፣ ሌሎች እንደዚህ አይነት የተለያዩ በህይወታቸው ውስጥ የተለያዩ ችግር trauma ያለባቸውን ሰዎች አክሜ ያስተካክላለሁ የሚሉ፣ ነገር ግን ለራሳቸው እንኳን መሆን ያቃታቸው ሰዎች ብዙ ሰው እያየን ነው አይደል? ስለዚህ ምን ለማለት ፈልጌ ነው፣ እነዛ መጽሐፎች ወይም ደግሞ እነዛ የሰው ሀሳቦች በሙሉ የህይወታችን ትርጉም እንድናውቅ አያደርጉንም። ምናልባት በህይወታችን ስኬታማ እንድንሆን ሊያደርጉን ይችላሉ። ለምንድነው? መጽሐፎቹ የተጻፉት ከተለያዩ ሰዎች experience ስለሆነ እኛም እንደነዛ ሰዎች በመሆን ስኬታማ መሆን ስለምንችል ይበረታታሉ፣ እናነባቸዋለን። ግን የህይወት ዓላማችንን ለመፈለግ መነሻ ካደረግናቸው ተበልተናል። ለምን መሰላችሁ እንደዚህ የሚለው? እነዛን መጽሐፎች አንብቦ የህይወትን ዓላማ ከመፈለግ ይልቅ የእግዚአብሔር የመመሪያ መጽሐፍ የሆነ፣ የእግዚአብሔር እኛን የምንመራበት ወይም እኛ የህይወታችን መመሪያ እንድናደርገው የሰጠን ታላቁ መጽሐፍ አስራው ወይም ደግሞ መጽሐፍ ቅዱስ አለ። ስለዚህ መጽሐፍ ቅዱስን በማንበብ የህይወታችንን ዓላማ ልንረዳ እንችላለን ማለት ነው። በህይወታችን ስንኖር ምን ማድረግ እንዳለብን፣ ምን ማድረግ እንደሌለብን፣ ምን ማድረግ እንደሚጠበቅብን፣ ምን አለማድረግ እንደሚጠበቅብን፣ እንዴት መኖር እንዳለብን፣ እንዴት አይነት የኑሮ ዘይቤ መከተል እንዳለብን አስቀምጦልናል። ስለዚህ እነዛን በመከተል የህይወት ዓላማችን ማወቅ እንችላለን ማለት ነው። ስለዚህ እንደ ማደማደሚያ የተፈጠራችሁት በእግዚአብሔርና ለእግዚአብሔር መሆኑን እስካልተረዳችሁ ድረስ የህይወት ዓላማችሁ ሊገባችሁም አይችልም። የህይወት ዓላማ ለመረዳት ሙከራ ብታደርጉም ባዶ ነው የሚሆነው፣ ህይወት ማለት ባዶ ነው የሚሆነው። ምክንያቱም እግዚአብሔር የህይወታችሁ መጀመሪያ ብቻ አይደለም፣ የህይወታችሁ ምንጭ ስለሆነ፣ ለምን እንደፈጠራችሁ ስለሚያውቅ። ስለዚህ የህይወት ዓላማችሁን ለመረዳት በጣም ስኬታማ ሊያደርጓችሁ፣ ሀብትና ገንዘብ ሊያጎናጽፏችሁ፣ ደስታ ሊሰጧችሁ ከሚችሉ መጽሐፎችን በማንበብ ሳይሆን የህይወት ዓላማችሁን የምታገኙት በእግዚአብሔር ቃል ብቻ ነው። ስለዚህ የእግዚአብሔርን ቃል ስትይዙ የህይወት ዓላማችሁን ትረዳላችሁ። በህይወታችሁ ምን መሆን እንዳለባችሁ፣ የህይወታችሁ ዓላማ ምን እንደሆነ ተረዳችሁ ማለት ትረጋጋላችሁ። የእግዚአብሔርን ቃል የምታውቁ ከሆነ፣ የእግዚአብሔርን መጽሐፍ የምታነቡ ከሆነ፣ መጽሐፍ ቅዱስን የዕለት ተዕለት የህይወታችሁ መርህ የምታደርጉ ከሆነ ሶስት ነገሮችን ያስገነዝባችኋል። አንደኛ፣ ማንነታችሁ፣ የተፈጠራችሁበትን ዓላማ ማግኘት የምትችሉት ከክርስቶስ ጋር ባላችሁ ግንኙነት፣ ልባችሁን ለክርስቶስ መስጠት ስትችሉ ማለት ነው። ልባችሁን ክርስቶስ የሚባል አምላካችሁ ከልባችሁ እንዳይወጣ ስስት ብላችሁለት በልባችሁ ጠብቃችሁት በልባችሁ አድሮ እንዲኖር እንድትፈቅዱና የህይወታችሁን ዓላማ እንድትረዱ የሚያደርጋችሁ ነው። ከክርስቶስ ጋር ምንም አይነት ግንኙነት ከሌላችሁ ደግሞ ከክርስቶስ ጋር እንዴት አይነት ግንኙነት ሊኖራችሁ እንደሚገባ በስነ ስርዓት ይነግራችኋል፣ በሚገባ ያሳያችኋል። ክርስቶስን አምላካችሁን በልባችሁ ጠብቃችሁ እንድትኖሩ ምን ማድረግ እንዳለባችሁ፣ እንዴት እንደምትኖሩ ከክርስቶስ ጋር በትክክል ይነግራችኋል ማለት ነው። ሁለተኛ፣ እናንተ ከመወለዳችሁ በፊት፣ ከመጸነሳችሁ በፊት፣ ስለ እግዚአብሔር ከማሰባችሁ በፊት፣ የተፈጠራችሁበትን ዓላማ ለመፈለግ ከመጀመራችሁ በፊት እግዚአብሔር ለምን እንደፈጠራችሁ እሱ እንደሚያውቅ ይነግራችሁ፣ ያስረዳል። እንግዲህ አስቡት፣ የትዳር አጋራችሁን፣ ስራችሁን፣ የህይወት መስመራችሁን እንዴት መሆን እንዳለበት ልትመርጡ ትችላላችሁ። የህይወት ዓላማችሁን ግን መምረጥ ለምን? በእግዚአብሔርና ለእግዚአብሔር ስለ እግዚአብሔር ስለተፈጠራችሁ ማለት። ሶስተኛ፣ የእግዚአብሔር ዓላማ ደግሞ የሚስማማው፣ እንግዲህ እኛ የተፈጠርነው ለእግዚአብሔር ዓላማ አይደለ? የእግዚአብሔር ዓላማ ደግሞ የሚስማማው እግዚአብሔር ለእናንተ ካዘጋጀው ዘላለማዊ ህይወት ጋር። ስለዚህ የእግዚአብሔር ዓላማ ለእናንተ ከተዘጋጀላችሁ ዘላለማዊ ህይወት ጋር ነው የሚስማማው አይደለ? ይህንን እንዴት እንደምታገኙት መጽሐፍ ቅዱስ ይነግራችኋል። መጽሐፉ በሚገባ ያስረዳችኋል። ስለዚህ እነዚህን ሶስት ነገሮች ይህ መጽሐፍ ስለሚነግራችሁ የህይወት ዓላማችሁን ትረዳላችሁ ማለት ነው። የህይወት ዓላማችሁን ስትረዱ መረጋጋት ወደ ህይወታችሁ ውስጥ ይመጣል። ደስተኛ ትሆናላችሁ። ለምሳሌ በመጠጥ፣ በስካር፣ በማጨስ፣ በመቃም ወይም ደግሞ ጊዜያዊ ደስታ ለማግኘት በምናደርጋቸው ተግባሮች የሚመጣ ደስታ ሳይሆን ወደ ህይወታችሁ የሚመጣው እውነተኛ ከውስጥ የመነጨ በክርስቶስ አማካኝነት የመጣ ትክክለኛ ደስታ በህይወታችሁ ውስጥ ፍንጥቅ ይላል ማለት። ያኔ የህይወት ዓላማችሁን ተረዳችሁ፣ ሰላማዊ ህይወት መኖር ትጀምራላችሁ ማለት። ከዛ በኋላ ስኬትን የሚያጎናጽፋችሁ፣ ስኬታማ ባለጸጋ የሚያደርጋችሁ የተለያዩ ነገሮችን ማድረግ ብትችሉ ቢሳካላችሁም የህይወት ዓላማችሁን ይዛችሁ ይሳካላችኋል። ባይሳካላችሁም ከህይወት ዓላማችሁ ሳትወጡ ደስተኛ ሆናችሁ ትኖራላችሁ ማለት። እሺ፣ አንድ ታሪክ ልንገራችሁ። ሩሲያዊ ደራሲ ነው፣ አንድሬ ቢቶቭ ይባላል እና ምንም አይነት ሃይማኖት በማያስተናግደው የኮሚኒዝም ርዕዮተ ዓለም ጊዜ የነበረ ነው። አንድ ጊዜ እድሜው 27 ነበረ። በምድር በታች በሚመላለስ የባቡር ጣቢያ ውስጥ ሆኖ ትልቅ የሆነ ተስፋ መቁረጥ ውስጥ ገብቶ ነበርና ስለዚህ በዛ ባቡር እየተጓዘ እያለ በጣም ድቅድቅ ጨለማ ሆነበት። በዛ ሰዓት ውስጥ እየተጓዝኩ ባለ ሰዓት ይላል ሰውየው፣ አንድ ሀረግ በአእምሮዬ ውስጥ መጣ ይላል። ሀረጉም እንዲህ የሚል ነበር፣ ያለ እግዚአብሔር ሕይወት ምንም ትርጉም የላትም የሚል ሀረግ በአእምሮዬ ውስጥ ሆነ። ይህንን ሀረግ እየደጋገምኩኝ እየመላለስኩኝ እየደጋገምኩኝ እያለ ባቡር ወጣሁኝ አለ። ከባቡር ወጥቼ ስሄድ ትክክለኛውን የእግዚአብሔር ብርሃን በሕይወቴ ውስጥ ፈነጠቀ፣ ትክክለኛውን የሕይወት ትርጉም መረዳት ቻልኩኝ ብሎ ይናገራል። እና ያለ እግዚአብሔር የሕይወትን ትርጉም ለመመርመር የምንሄደው ርቀት ከንቱ ድካም ነው ማለት። ከዚህ ሁሉ ታሪክ የምንማረው ምንድን ነው? የሕይወታችን purpose፣ በተለይ የተፈጠርንበትን ዓላማ፣ የተፈጠርንበት የሕይወትን ትርጉም ለመረዳት በጣም የብዙ ሰው ሀሳብ አለ። ያ ደግሞ መላምት ነው። ሁሉም የየራሱን ሀሳብ ነው የሚያስቀምጠው እና እነዛን ሀሳቦች በመለቃቀም ብዙ ኮተቶችን በአእምሯችን ውስጥ በመጫን የምናመጣው አይደለም። ስለዚህ የህይወታችን ዓላማ እግዚአብሔር ስለሚያውቅ፣ ፈጣሪ ስለሚያውቅ፣ ፈጣሪን በመጠየቅ ነው የህይወት ዓላማችን ልናገኝ የምንችለው። መጽሐፍ ቅዱስን በማንበብ ከፈጣሪ ጋር በመሆን ብቻ የህይወት ዓላማን ትርጉሙን መፈለግ፣ ከላይ በነገርኳችሁ መሰረት ህይወትን ትርጉሟን በዚህ መልኩ መረዳት፣ ከእግዚአብሔር በተለይ ክርስቶስን በልባችሁ ውስጥ አድርጋችሁ ብትጠይቁት የህይወታችሁን ዓላማና ግብ ታውቃላችሁ ማለት ነው። ከዛ ውጭ ግን ራሳችሁን ሊያሳድጉ የሚችሉ የተለያዩ መጽሐፎችን ብታነቡ የህይወት ትርጉምን ካልተረዳችሁት የምንም የትም አይነት የስኬት ደረጃ ብትደርሱ satisfy አትሆኑም፣ አትረኩም፣ ደስተኛ አትሆኑም። ህይወታችሁ ምስቅልቅል እንዳለ፣ ህይወታችሁ ጨለማ እንደሆነ ሳይረጋጋ ትኖራላችሁ ማለት። ስለዚህ በህይወታችሁ መረጋጋት የሚባለው ነገር የሚመጣው፣ በህይወታችሁ ሰላም የሚባለው ነገር የሚሰፍነው የህይወታችሁን ዓላማ መረዳት ስትችሉ ነው። ከዛ ውጭ የህይወት ዓላማውን ያልተረዳ ማንኛውም ስኬት ላይ ቢደርስ ደስተኛ ይሆናል። ስለዚህ ደስታ ያለው ደግሞ ከእግዚአብሔር ጋር ነው። የህይወትን ዓላማ ስናቅ ደስተኛ እንሆናለን። እንግዲህ በዛሬው ቪዲዮዬ ይህንን የኔን ሀሳብ አምጥቻለሁኝ። ካነበብኩትም ከሰማሁትም ቀነጫጭቤ ነው የነገርኳችሁ። የሚጠቅምና ጥሩ ሀሳብ ብላችሁ ካሰባችሁ comment ላይ ገለጹልኝ። ቪዲዮውን like እና share በማድረግ ሌሎች ወገኖች ተደራሽ አድርጉት። ከዛ በተጨማሪ ህይወትን እናንተ የምትረዱበት መንገድ፣ የህይወት ትርጉማችሁን፣ የህይወት ዓላማችሁን እንዴት እንዳወቃችሁት comment ላይ ብታሳውቁኝ በጣም ደስ ይለኛል። ለዛሬው የነበረን ቆይታ ይህን ይመስል ነበር። እስካሁን ድረስ ስለተከታተላችሁኝ አመሰግናለሁ። ቸር ሰንብቱ።